አመሰግናለሁ። ስሜ አርሺ አህመድ እባላለሁ። የጉራጌ ዞን ምክር ቤት ዋና አፈ ጉባኤ ነኝ። ዛሬ የኢፌዴሪ ፌዴሬሽን ምክር ቤት መጥተናል። የመጣንበት ዋናው ምክንያት በባለፈው ነሐሴ 5 ላይ የጉራጌ ዞን ምክር ቤት መንግስት በደቡብ ክልል አደረጃጀት ላይ የሰጠው ምላሽ አለ። ይህንን ምላሽ መነሻ በማድረግ የጉራጌ ዞን ምክር ቤት ጉባኤ አካሂደዋል። የዚህ ጉባኤ ውሳኔ ይዘን ነው የመጣ ነው። ያው ፈርመው ተቀብለውናል። መረጃው ግን ደግሞ በአካል አግኝተናቸው አጠቃላይ ማብራሪያ የሰጠንበት ሁኔታ የለም። በቀጣይ በመጠባበቅ ላይ ነን። መረጃውን እንሰጣቸዋለን። እንደ አጠቃላይ ግን ጉባኤው ላይ የነበሩ ውሳኔዎች የህዳር 17 2011 የጉራጌ ዞን ምክር ቤት በሙሉ ድምፅ የጉራጌ ዞን የክልል አደረጃጀት ጥያቄ ጠይቀዋል። ጉራጌ ዞን ብቻ አይደለም፣ በደቡብ ክልል ሁሉም ዞኖች ልዩ ወረዳዎች ጠይቀዋል። ግን ደግሞ መንግስት አጠቃላይ ያወረደው የምላሽ አሁን ላለው ለደቡብ ክልል ምላሽ አውርደዋል። ይህንን ምላሽ መነሻ በማድረግ ጉባኤተኛው ከ95 የምክር ቤት አባላት 92 ተገኝተው ውሳኔ አሳልፈዋል። የትኛውም በምክር ቤት የሚቀርብ ምክረ ሀሳብ ውሳኔ ሊጸድቅ የሚችለው በአጀንዳነት የተያዘው ጉዳይ ከምክር ቤቱ አባላት 2/3 ድምፅ ሲያገኝ ነው። አሁን ግን በምክር ቤቱ በአጀንዳነት ተይዞ ለምክረ ሀሳብነት የቀረበ ጉዳይ ከምክር ቤቱ አባላት 2/3 አብላጫ ድምፅ ሊያገኝ ስላልቻለ በምክር ቤቱ ውድቅ ተደርጓል። ይህንን መነሻ በማድረግ የምክር ቤቱ በፍትሃዊነት፣ በታማኝነት፣ በቅንነት ሁሉንም ሕዝብ ባማከለ መልኩ ጉባኤው የተመራበት ሂደት ቃለ ጉባኤዎች፣ መረጃዎች ከዚህ በፊትም በምክር ቤቱ በሙሉ ድምፅ የቀረበው ጉዳይ ጭምር እንደ ምክር ቤት ይህንን ይዘን ነው የመጣ ነው ማለት ነው። ስለዚህ እንደ ጉራጌ ዞን ምክር ቤት በዋናነት ሰላማዊ፣ ፍትሃዊ በሆነ መልኩ ህገ መንግስታዊ ጥያቄ ህገ መንግስታዊ ምላሽ እንዲያገኝ በሚል ያው የጉባኤው ውሳኔ እንደ አፈ ጉባኤ ለሚመለከተው አካል ማድረስ ስላለብን ይሄንን ይዘን ነው የምክር ቤቱ አስተባባሪ አካላት ቋሚ ኮሚቴዎችን ጨምሮ ይሄንን የምክር ቤቱ ውሳኔ ይዘን መጥተናል ማለት ነው። ምናልባት ያው ከህግ አግባብ የሚመለከተው አካል የራሱ ማብራሪያ ሊሰጥበት ይችላል። እኛ ግን አጠቃላይ በህገ መንግስቱ የተቋቋመው የጉራጌ ዞን ምክር ቤት በክልሉ ካሉ ዞኖች አንዱ ነው። ይሄ የዞን ምክር ቤት የሶስት ብሔረሰብ መቀመጫ አለው። በዋናነት የጉራጌ፣ የቀቤና፣ የማረቆ ሶስቱ ብሔረሰቦች መቀመጫ አለው። ከዚህ አንጻር ሶስቱም ብሔር በጉባኤ ተገኝተው ምልአተ ጉባኤው በተሟላ ሁኔታ ነው ጉባኤ ያደረግነው። የክልል አደረጃጀት ጥያቄ ምላሽ ደግሞ መንግስት ያቀረበው ምክረ ሀሳብ በዞን ምክር ቤት ልዩ ወረዳ ያላቸው በልዩ ወረዳ ምክር ቤት ላይ የውሳኔ ምክረ ሀሳቡ ላይ ውይይት እንዲካሄድ ነው የቀረበው። በአጀንዳ ይዘን የሁሉም አካባቢ ተወካይ በተገኘበት ነው ጉባኤ ያደረግነው። እኔ ከዛ ውጪ እየተካሄዱ ያሉ ጉባኤዎች ላይ ትንሽ አስተያየት መስጠቱ እንደኔ እቸገራለሁ። የሚመለከተው አካል አለ፣ ራሱ ከህግ አንጻር ሄደውበት ጉባኤ የሆኑ ያሉ ጉባኤዎች ላይ መልስ መስጠት ይችላል ማለት ነው።
ስሜ ሄሪያ ወርቆ እባላለሁ። በጉራጌ ዞን ምክር ቤት የህግ ፍትህ፣ መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ነኝ። ምናልባት ቅድም ያው በምስራቁ በኩል ያሉ አካላት ጉባኤ አካሂደዋል የሚል ነገር ነበር ሲነሳ የነበረው። እኛ ያው ዛሬ ላይ ወክለን የመጣ ነው የጉራጌ ዞን ምክር ቤት ነው። የጉራጌ ዞን ምክር ቤት ያው 8 ከተማ አስተዳደር አሁን ባለንበት 16 የገጠር ወረዳ 24 መዋቅር ነው ያለው። ስለዚህ 24ቱ መዋቅር እኩል እያየን እየተወያየን ተግባር እየፈጸምን መጥተናል እስከዚህ ድረስ። በቅርቡ በተደረገው ጉባኤ ያው የመንግስት ምክረ ሀሳብ ላይ ውይይት አድርገን ምክረ ሀሳቡ በ2/3 የመጣው ምክረ ሀሳብ ቅድም ሲገለጽ እንደነበረው በ2/3 ድምፅ ወይም የአጠቃላይ የምክረ ሀሳቡ የቀረበው ምክረ ሀሳብ ተቀባይነት የሚኖረው ወይም ማለፍ የሚችለው 2/3 የድጋፍ ድምፅ ሲያገኝ ነው። ይህንን ደግሞ ማሟላት ስላልቻለ ውድቅ የተደረገበት ሁኔታን ተከትሎ በተለያዩ አካባቢዎች ያልሆኑ ወረዳዎች አካባቢ የምናያቸው ነገሮች አሉ። እነዛ ሊከሰቱ የሚችሉ ክስተቶች ናቸው። ግን በእኛ ደረጃ ደግሞ ፎርማል አድርገን የዞን ምክር ቤቱ ፈቅዶ ይሄ ነገር እንዲካሄድ የተካሄደበት አግባብም የለም። ለዞን ምክር ቤትም ምንም አይነት መረጃ የቀረበበት ሁኔታ ስለሌለ ከነሱ ጋር ተያይዞ አሁን ላይ በሚዲያ የምንገልጸው መግለጫ ምንም አይነት ነገር አይኖርም። ስለዚህ ዋናው ዓላማችን እኛ ዛሬ መረጃችንን አጠቃላይ ህዝባችንን የተወያየበት አውትፑት ወይም መጨረሻ ላይ ያገኘነውን ውጤት ለፌዴሬሽን ምክር ቤት ለማቅረብ ነው እና በዚህ አግባብ ነው መግለጫውን የምንሰጠው የሚል ሀሳብ ስላለ።